የከላላ የመጀመሪያ ደረጃ ሆስፒታል ግንባታ መጓተት ከፍተኛ ቅሬታ እንደፈጠረባቸው በደቡብ ወሎ ዞን የከላላ ከተማ ነዋሪዎች ተናግረዋል። የክልሉ ጤና ጥበቃ ቢሮ የሆስፒታሉ ግንባታ የተጓተተው በተቋራጩ አቅም ውስንነትና የግንባታ ጥራት መጓደል ምክንያት ነው ብሏል። አሊመር ተጨማሪ አለው።
ይህ የከላላ የመጀመሪያ ደረጃ ሆስፒታል ግንባታው የተጀመረው በ2007 ሚያዝያ ወር ላይ ነበር። ግንባታውን በ700 ቀናት ተጠናቆ በ2009 ግንቦት ወር ላይ ስራ ይጀምራል የተባለ ቢሆንም እስካሁን ግን ግንባታው አልተጠናቀቀም። በዚህም ምክንያት በአካባቢው ነዋሪዎች ዘንድ ከፍተኛ ቅሬታን ፈጥሯል።
በህብረተሰቡ ዘንድ በቀላሉ እዚሁ በእግራቸው መጥተው ወይም በአነስተኛ ወጪ መጥተው ሊታከሙ የሚችሉ ማህበረሰብ ክፍል አቀስታ ድረስ በግል ወጪ እየሄዱ እያደሩ ለእንግልት እየተዳረጉና ወጪ እያወጣ ነው። ሰው በሌለው አቅሙ ላይ መቼም ከጤና የሚበልጥ ነገር ስለሌለ ጤናውን ለማግኘት ሲል በጣም ወጪ እያወጣ ስለሆነ ይሄ ሆስፒታል በጣም በትልቁ ጠቀሜታ ያለው ከመሆኑ ጋር ተያይዞ መንግስት ትኩረት ሰጥቶ ቢያስጨርሰውና አገልግሎት ላይ ቢያውለው ጥሩ ነው ብለን እናስባለን።
እና አንድ እናት ከዛ በምትደርስበት ሰዓት ደም ሊፈሳት ይችላል። እንግዲያ ልጅ ቀድሞ ሊመጣ ይችላል። በእነዚህ ሰዓቶች ለእናቶች በጣም አስቸጋሪና risky ከሚባሉት ነገሮች ናቸው። እናቶችን ለሞት የሚያበቁ ጉዳዮች እነዚህ እና ከሌሎችም ስላሉ ይሄን ይቀንሳል ማለት ነው።
ይህ ግንባታ ሲጀመርና እቅዱ ሲታቀድ ከላላ ህብረተሰብ ትልቅ እንትን ነበረው፣ ምኞት ነበረው። አሁን ላይ ግን ያው ተስፋ ወደ መቁረጥ ነው የደረሰው። ምክንያቱም ህብረተሰቡ ለተለያየ ወጪና እንግልት እየተዳረገ ነው።
አቶ አስማማው ሀሰን ባለቤታቸው በወለደች ወቅት ሆስፒታል በቅርብ ባለመኖሩ አገልግሎት ለማግኘት ወደ ህዳር 11 ሆስፒታል በሄዱ ጊዜ ለእንግልትና ጭንቀት ተጋልጠው እንደነበር ገልጸው ሆስፒታሉ ቢጠናቀቅ ይህን ችግር መቅረፍ ይችል ነበር ይላሉ።
በሰዓቱ ጤና ጣቢያ ነበር ሄድ ነው። ጤና ጣቢያ መውለድ ሳትችል refer ተብሎ ህዳር 11 ሆስፒታል ነበር ሄድ ነው። ከዛ ከ2 ቀን በኋላ ወልዲያ ከወለደ በኋላ ከሆስፒታል ውጭ ሲባል ራሱ ያለው እንግልት ወደ ሲመጡ ማለት ነው በጣም ከፍተኛ እንግልት ነበር። ትራንስፖርት ራሱ አይገኝም። ተከላላ ወደ ህዳር 11 ሆስፒታል ስንሄድ ያው በከፍተኛ ጭንቀት ነው ተደርሶ አትደርሶ እያልን ማለት ነው። በሰዓቱ ተጠናቆ አገልግሎት መስጠት ቢቻል ብዙ ህጻናቶችንና እናቶችን ተሞት መታደግ ይቻል ነበር።
የሆስፒታሉ ግንባታ በ2007 የተጀመረ ቢሆንም እስካሁን ግን 50% እንኳን እንዳልተከናወነ የፕሮጀክቱ ተቆጣጣሪ መሐንዲስ ኢንጂነር ቻላቸው መንግስቴ ተናግረዋል።
ፕሮጀክቱ አሁን ባለበት ሁኔታ ፕሮጀክቱ ወደ 48.9% አካባቢ ይደርሳል።
የክልሉ ጤና ቢሮ ምክትል ኃላፊና የጤና መሰረተ ልማት አስተባባሪ አቶ ክንዲሁን እገዘው ለሆስፒታሉ ግንባታ መጓተት ዋናው ምክንያት የስራ ተቋራጩ አቅም ውስንነትና ጥራቱን ጠብቆ ባለመስራቱ ነው ብለዋል።
ለግንባታው መቋረጥ አንዱ ሁለት ናቸው። አንዱ መዘግየቱ፣ ሁለተኛ ጥራቱ እና የጥራት ጉድለት ያለባቸውን እንደገና አፍርሰን ነው እየሰራ ናቸው ያለን። በዚያ ምክንያት የሚፈለገውን እንትን እይታ በእይታ መልክ ሊታይ አልተቻለም። ነገር ግን ስራው በጥሩ ሁኔታ እየሄደ እንዳለ ነው የምናውቀው።
የሆስፒታሉ ግንባታ አሁን ላይ 54% ደርሷል ያሉት አቶ ክንዲሁን ግንባታው በመጪው ግንቦት ወር እንደሚጠናቀቅና ስራ እንደሚጀምርም ተናግረዋል።
አሁን ይሄ ግንባታ 41% ላይ ያለ ነው terminate የተደረገው። ያ ማለት 41% ላይ ነው ማለት አይደለም። ወደ ኋላ ተመልሶ የተሰራ ስላለ ወደ ኋላ ተፈርሰው የሚሰሩ ስራዎች ከዚያ ለመድረስ ራሱን የቻለ ጊዜ ወስደዋል እና ይሄ ነው። እና አሁን ባለው ሁኔታ፣ አሁን ዛሬ ባለው ሁኔታ፣ ባለው activity ግንቦት ላይ መጨረስ የሚችሉበት፣ ምክንያቱም ከዚህ በኋላ የቀረ የ finishing ስራ ነው። የ finishing ስራ ደግሞ እስከዚያ ድረስ መጨረስ የሚችሉበት እድሉ አለ ነው።